ቃልህ ቃልህ ከማር ይልቅ ይጣፍጣል።
ስለ መጨረሻው ዘመን በቤተ ክርስቲያን ውስጥ ያሉ አመለካከቶች ምን ይመስላሉ? ቤተ ክርስቲያን ስለ መጨረሻው ዘመን ወይንም ስለ ጌታ ምጽአት የተለያዩ አመለካከቶችን አሳልፋለች። ቤተ ክርስቲያን ካሳለፈቻቸው አመለካከቶች መካከል የተወሰኑትን እንመልከት። ከበዓለ ሃምሳው ቀን አንስቶ እስከ አምስተኛው ክፍለ ዘመን ድረስ በግል ምጽአት ላይ አተኩራለች። ይህም ማለት በወቅቱ በቤተ ክርስቲያን ላይ ትልቅ ስደት ስለነበረ አይዞ ጌታ ይመጣል፣ በርታ፣ ጽና በሚል አሳልፋለች። ሁለተኛው ደግሞ ከአምስተኛው ክፍለ ዘመን እስከ ቤተ ክርስቲያን ተሐድሶ ድረስ በወቅታዊ ነገር ላይ አሳልፋለች። ይህም ማለት በቤተ ክርስቲያን ስርዓትና ወግ ላይ ብቻ ትኩረት በማድረግ አሳልፋለች። ሶስተኛው ከቤተ ክርስቲያን ተሐድሶ እስከ አሁን ድረስ በማርቲን ተሐድሶ ወይንም ድነት ላይ ብቻ በማተኮር አሳልፋለች። በተዘዋዋሪ ግን ስለ ጌታ ምጽአት ብታነሳም እንኳን ትኩረቷ በሙሉ በድነት ላይ ብቻ ስለሆነ ሙሉ መልእክት ማስተላለፍ አልቻለች። ነገር ግን ድነት ያገኘ ሰው ጌታንም መጠበቅ የግድ ያስፈልገዋል። ቤተ ክርስቲያንም ድነትንና የጌታን ምጽአት ለምዕመኖቿ እኩል ማስተማር አለባት። ሌላውም ስለ ሞት እና ስለ ትንሣኤም ምዕመኖቿ በሚገባ እንዲረዱ ማስተማር አለባት። ሞት ማለት ምን ማለት ነው? ሞት ማለት መለየት ማለት ሲሆን ነፍስ ከስጋ መንፈስም ደግሞ ከእግዚአብሔር መለየት ማለት ነው። ሰው ሲፈጠር ሞትን ተሸክሞ ያልተፈጠረ ነበር። ነገር ግን በሰው አለመታዘዝ ምክንያት ስጋ በለበሰ ሁሉ ላይ ሞት ተፈረደበት። ጊዜያዊ ስፍራም በገነትና በሲኦል ተዘጋጀ። ገነት የጻድቃን ነፍስ መቆያ ነች። ሲኦል ደግሞ የኃጢአተኞች ነፍስ መቆያ ነች። በሉቃስ ወንጌል ምዕራፍ 16 ከቁጥር 23 ላይ ያለውን ቃል በምንመለከትበት ጊዜ ይህን ያስተምረናል። ሲኦል እስከ ጌታ ሞትና ትንሣኤ የጻድቃንም የኃጢያንም ማቆያ እንደነበረ እናስተውላለን። ምክንያቱም የአብርሃም እቅፍ እዚያው ነበርና። ከጌታ ትንሣኤ በኋላ ግን ሲኦል የኃጢያን ብቻ መቆያ ሆነ። ይህም እስከ ነጭ ዙፋን ፍርድ ድረስ ይቆያል። ከነጭ ዙፋን ፍርድ በኋላ ጻድቃን ከገነት ወደ መንግሥተ ሰማያት ሙሉ ሰው በመሆን ሲሸጋገሩ፣ ኃጢአተኞች ደግሞ ከሲኦል ወደ ገሃነም ሙሉ ሰው ሆነው ይሸጋገራሉ። ሙታን በገነትም ሆነ በሲኦል የሚቆዩበት ሁኔታ ምን ይመስላል? የሙታን ነፍስ እውቀት አላቸው፣ ስሜት አላቸው፣ ሸክም አላቸው፣ ፈቃድ አላቸው፣ እርስ በእርስ ግንኙነት አላቸው። የሙታን ስጋ ግን ያለ እውቀት፣ ያለ ስሜትና ያለ ፈቃድ አንቀላፍቶ ይቆያል። ስለ ዳግም ምጽአት መጽሐፍ ቅዱስ ውስጥ ከሚገኙ ከ660 ትንቢቶች መካከል 330ዎቹ ለጌታ ምጽአት የተነገሩ ሲሆኑ 100 ስለ መጀመሪያ ምጽአቱ፣ 230 ደግሞ ስለ ሁለተኛው ምጽአቱ የተነገሩ ናቸው። መጽሐፍ ቅዱስ ውስጥ ከሚገኙት ከ46 ነቢያት መካከልም 10ሩ ስለ መጀመሪያ ምጽአቱ፣ የቀሩቱ ደግሞ 36ቱ ስለ ሁለተኛው ምጽአቱ ተናግረዋል። ጌታ ኢየሱስ ክርስቶስም ስለ ዳግም ምጽአቱ ከ21 ጊዜ በላይ ተናግሯል። ጌታ ስለ ተስፋ ቃሉ ይመጣል። ስለ መጀመሪያው ምጽአቱ የተነገሩ ትንቢቶች እንደተፈጸሙ ሁሉ ስለ ዳግም ምጽአቱ የተነገሩ ትንቢቶችም እንዲሁ ይፈጸማሉ። ነገር ግን በመጀመሪያው ምጽአቱ ጸንተው የጠበቁት እንደተገናኙትና ያልጠበቁት ግን እንዳልተገናኙት ሁሉ በዳግም ምጽአቱም እንዲሁ ይሆናል።
ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም መምጣት መጽሐፍ ቅዱስ የሚሰጠን መረጃ ምን ይመስላል? አንደኛው የጌታችን የኢየሱስ ክርስቶስ የራሱ ምስክርነቶች፣ ሁለተኛው የመላእክት ምስክርነት፣ ሶስተኛው የነቢያት ምስክርነት፣ አራተኛው የሐዋርያት ምስክርነት ጌታችን ኢየሱስ ክርስቶስ ዳግም እንደሚመጣ በግልጽ ይነግሩናል። የጌታ ዳግም መምጣት ዓላማው ምንድን ነው ካልን፣ አንደኛው የቅዱሳንን ድነት ከጥፋት ለማዳንና ቤተ ክርስቲያንን ለማክበር ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ሁለተኛው በምድር ላይ ለመንገስ ጌታችን ኢየሱስ ክርስቶስ በክብር ተመልሶ ይመጣል። ሶስተኛው ስልጣንን ሁሉ ለመሻርና ዓለምን ለመበቀል ተመልሶ ይመጣል። ጌታ የሚመጣበት ሁኔታ ምን ይመስላል? ጌታችን ኢየሱስ ክርስቶስ የሚመጣበት ሁኔታ አንደኛው በስውርና በድንገት ቤተ ክርስቲያንን ለመውሰድ ይመጣል። ሁለተኛው በድንገት በግልጽ ለዓለም ሁሉ እየታየ ይመጣል። ጌታችን ኢየሱስ ክርስቶስ በግልጽ ለዓለም ሁሉ እየታየ በሚመጣበት ጊዜ የተወጋውን አካሉን ይዞ ይመጣል። ድል በመንሳትና በክብር ተመልሶ ይመጣል። የመጨረሻው ዘመን ምልክቶች ምን ይመስላሉ? ደቀ መዛሙርት ስለ ጌታ ምጽአት በጠየቁት ጊዜ ጌታችን ኢየሱስ ክርስቶስን ሶስት ጥያቄዎችን ጠይቀውት ነበር። አንደኛው ጥያቄ ይሄ መቼ ይሆናል ወይንም መቅደሱ መቼ ይፈርሳል? ሁለተኛው የመምጣትስ ምልክት ምንድን ነው? ሶስተኛው የዓለም መጨረሻስ መቼ ይሆናል? የሚሉ ሶስት ጥያቄዎችን ጌታችን ኢየሱስ ክርስቶስን ጠይቀውት ነበር። እነዚህን ጥያቄዎች ጌታን የጠየቁበት ምክንያትም የሚመኩበትና የሚኮሩበትን ቤተ መቅደስ ጌታ ኢየሱስ ይፈርሳል ስላላቸው ነበር። ይህም ቤተ መቅደስ በ70 ዓመተ ምህረት ፈረሰባቸው። ይሄው እስከ ዛሬም አልሰሩትም። ጌታም ለተጠየቀው ጥያቄ አራት ምልክቶችን የያዘ መልስ ነበር የመለሰላቸው። እነሱም ተፈጥሮን በተመለከተ፣ ሁለተኛው ቤተ ክርስቲያንን በተመለከተ፣ ሶስተኛው አይሁዶችን በተመለከተ፣ አራተኛው ዓለምን በተመለከተ ምልክቶችን ታያላችሁ አላቸውና ሁኔታውን በዝርዝር አስቀመጠላቸው። በዝርዝር ሲያስቀምጥላቸው ተፈጥሮን በተመለከተ እንደዚህ በሚል ሁኔታ ነበር የነገራቸው። ጌታ ኢየሱስ ክርስቶስ በሥጋው ወራት ለደቀ መዛሙርቱ በነገራቸው መሰረት የመጨረሻው ዘመን ወይንም የምጽአቱ ወቅት ለይተን ለማወቅ ከሚያስችሉን ምልክቶች መካከል አንዱ በተፈጥሮ ላይ የምናያቸው ምልክቶች ናቸው። እነዚህንም ምልክቶች ጌታችን ኢየሱስ ክርስቶስ በዝርዝር አስቀምጦታል። አንደኛው በልዩ ልዩ ስፍራ የመሬት መናወጥ ይሆናል አላቸው። ስለ መሬት መናወጥ ሳይንስ እንደሚነግረን ከሆነ ከ500 ዓመተ ምህረት ጀምሮ በየክፍለ ዘመኑ እየጨመረ መምጣቱን ሲሆን ዛሬም ይህ ሁኔታ በግልጽ እየታየ ነው። ሁለተኛው ጌታችን ኢየሱስ ክርስቶስ ጦርንና የጦርን ወሬ ትሰማላችሁ አላቸው። የሰው ልጅ ራሱንና ገንዘብን በመውደዱ ሰይጣን ሰውን ከምድር እንዲያጠፋ ምክንያት በመሆን ላይ ይገኛል። የሰይጣን የክፋት ጦር ዕቃም ሆኗል። ዛሬ ከፍተኛ እልቂትን የሚያመጡ አውዳሚ መሳሪያዎች ተሰርተዋል። ብዙዎችንም እያጠፉ ይገኛሉ። ሶስተኛው ጌታችን ኢየሱስ ክርስቶስ የሰጠው መልስ ረሃብና ቸነፈር ይሆናል ነው። ዛሬም ዓለም በከፍተኛ ረሃብና ቸነፈር እየተናወጠች ትገኛለች። የኖህና የሎጥ ዘመን ምልክቶች መታየት ይጀምራል።
መብላት፣ መጠጣት፣ ማግባትና መጋባት፣ ቤት መስራት ወዘተ ዛሬ እጅግ በዝቶ የሚታይበት ዘመን ሆኗል። ይህም የኖህን ዘመን ምልክት በግልጽ እያሳየን ይገኛል። የሎጥ ዘመን ምልክት የሆነው የጥፋት ርኩሰትም እጅግ በጣም በዝቷል። በኖህ ዘመን ዝሙትና ወላጅ የሌላቸው ልጆች በየቦታው መታየት፣ የተጣሉ ሕፃናት መገኘት እጅግ በጣም ቁጣን የሚያመጡ ነገሮች ናቸው። በሎጥ ዘመንም ዝሙትና ግብረ ሰዶምነት እጅግ በጣም ቁጣን ያመጡ ነገሮች ናቸው። እንደዚሁም በመጨረሻው ዘመን ቁጣን የሚያመጣው ዝሙት፣ ግብረ ሰዶም፣ አጋንንትን ማምለክ፣ ውሸትና ነፍስ ማጥፋት ነው። እነዚህ ከላይ ያየናቸው ሁኔታዎች ደግሞ ዛሬ በከፍተኛ ሁኔታ ዓለማችንን እየወረሩት ይገኛሉ። የእውቀት ብዛት ይታያል። የሰው ልጅ ከዛፍ ስር ተነስቶ ዛሬ ሁለመናው computerized በሆነ ቤት እየኖረ ይገኛል። ዛሬ ከሚሰማው ሰው ይልቅ ተናጋሪው እጅግ በጣም የበዛበት ዘመን ውስጥ እንገኛለን። የእውቀት ብዛት ዛሬም ዓለምን ቤተ ክርስቲያንንም እያሰቃያት እያስጨነቃት ያለበት ዘመን ላይ እንገኛለን። ሰዎች ግማሽ ኤሌክትሮኒክስ እየሆኑ ነው። በሕክምና የሰው አካል ሙሉ በሙሉ እየተለወጠ ነው። የእውቀት መብዛት የመጽሐፍ ቅዱስን እውቀት እንዳንጨብጥ አድርጎናል። ትዕቢትን አምጥቷል። እውቀት ብዙ አይነት ዘመናዊ መሳሪያዎችን ወይንም ሰው ወደ እግዚአብሔር ሳይሆን ወደ ሰይጣን ሐሳብ የሚስቡ ከማምጣቱም የተነሳ የሲኦል ልጆች በዝተዋል። የእውቀት መብዛት ሰውን ራቁት አድርጎታል። ከእውቀት መብዛት የተነሳ ሰዎች እየሰበኩና እየዘመሩ ሲኦል ሊገቡ ይችላሉ። እየጸለዩና ዘመንን እየዋጁ ግን ሲኦልን ድል መንሳት ይችላሉ። የክህደት መምጣት ይሆናል በመጨረሻው ዘመን። ዛሬ ክህደት በኃይል እየሰራ ሲሆን የክህደት አይነቶችም ሁለት ናቸው። እነሱም በቀጥታ በእግዚአብሔር ላይ ማመጽ ወይንም የእግዚአብሔርን ሕልውና መካድ። ይህ ክህደት እግዚአብሔር የለም በሚል ሰርቶ አልፏል። አሁንም እግዚአብሔር የለም የሚሉ እጅግ በጣም ብዙ ሰዎች አሉ። በሰው ሕልውና ላይ ማመጽ ወይንም ሰውን አምላክ ነው ማለት እጅግ በጣም ትልቅ የክህደት ውጤት ነው። ለዚህም ክህደት መገለጫ ሆነው የተነሱት የአዲሱ ዘመን እንቅስቃሴዎች ናቸው። በአሁኑ ዘመን የሐሰተኛው ክርስቶስ ቅድመ ዝግጅት አልቆ የእርሱ መገለጥና የቤተ ክርስቲያን መነጠቅ እየተጠበቀ ያለበት ጊዜ ነው። የአዲሱ ዘመን እንቅስቃሴዎች ይህንኑ ሚና በከፍተኛ ደረጃ እያከናወኑ ናቸው። ቤተ ክርስቲያን ግን ይህንን ሁኔታ እያጤነች እየመረመረች ራሷን ማዘጋጀት ሲገባት በዚህ ጊዜ አንቀላፍታ ትገኛለች። በዚህ ምክንያት የሐሰት መንፈስ በኃይል እየሰራ ይገኛል። ለእውነት መንፈስ መንገድ አልተመቻቸም።